जबरदस्त पकड़ बनाना। 2018 क्या 2022 भी उनके लिए गोल्ड लेकर के आएगा? डिफेंस देखिए विनेश का, कितना स्ट्रेच कर रही है पीछे। यहां पर उन्होंने खेमे
Vinesh Phogat had an attacking move and she pinned the Japanese, and because of that she got 2 points. But then because it was the initiation process, an additional 1 point could have come also. So
አራት የተምር ፍሬና የህንዱ ጠቅላይ ሚኒስትር የሻምፒዮኖች ሻምፒዮን ሲሉ ያወደሷት ቫኒሽ ፖጋት። ቫኒሽ ፖጋት በነጻ ትግል ስፖርት ህንድን በሜዳሊያ ያስጌጠች፣ በተለይ ላለፉት 3 ዓመታት ስሟ ገናና የሆነ የ29 ዓመት የነጻ ትግል ተወዳዳሪ ናት። ቫኒሽ ወደ ፓሪስ ኦሎምፒክ ለመጓዝ ገና ህንድ ስትነሳ በምትወዳደርበት ስፖርት ለሀገሯ ወርቅ እንደምታመጣ እርግጠኛ ነበረች። እናም ፓሪስ ደርሳ በ50 ኪሎ ግራም የነጻ ትግል ስፖርት ተወዳድራ ወደ ግማሽ ፍጻሜ አለፈች። ቫኒሽ ይህንን ውድድር ስታደርግ ክብደቷ 49.90 ኪሎ ግራም ነበር። ያ ማለት 50 እንኳን አልሞላም። የውድድር ተካሂዶ ቀናት አለፉና ቫኒሽ ለፍጻሜ የምትወዳደርበት ቀን ይደርሳል። ሆኖም አንድ ያልታሰበ ችግር ከፊቷ ይደቀናል። ይህም ኪሎዋ በ2 ኪሎ ከ700 ግራም ጨምሯል። ይህ የሆነው በጣም በጥቂት ቀናት ውስጥ ነው። ይህ እንደተከሰተ ሲታወቅ ከባድ ድንጋጤ ውስጥ ገባች። ከአሰልጣኟ ጋር በመሆንም ይህን ችግር ለመፍታት መጣር ጀመሩ። ያሏቸው ጥቂት ቀናቶች ብቻ ናቸው። ክብደቷን ለመቀነስ ጥቂት ፈሳሽ ብቻ እየወሰደች ቫኒሽ ቁርሷን፣ ምሳዋን፣ እራቷንም ተወች። ጭራሹኑ ምግብ አቆመች። ይህ ብቻ ሳይሆን ያለ እረፍት ልምምዷን ማድረግ ጀመረች። ይህ ትርፍ የመጣበት 2.7 ኪሎ ግራም ክብደት ተቀንሶ ኪሎዋ 50 ካልገባ ለዓመታት ስትዘጋጅበት ከቆየችው የኦሎምፒክ ስፖርት አትሳተፍም። ቫኒሽ በዚህ ሁኔታ ጥቂት ቀናት ከቆየች በኋላ ኪሎዋን ስትመዝን የተወሰነ ቀንሳለች። ሆኖም አሁንም ገና ይቀራታል። ስለዚህ ዓላማዋን ከማሳካት ደሟን ሁሉ መለገስ ነበረባት። ቫኒሽ ይህን ሁሉ ካደረገች በኋላ ተመዘነች። አሁን ብዙ ቀንሳለች። የተወሰነ ግራም ግን አሁንም ትርፍ አለ። እዚህ የመጣችው ለሀገሯ ለህንድ ሜዳሊያ ለማምጣት ነው። ስለዚህ ይህን ክብደት ቀንሳ መሳተፍ አለባት። ስለሆነም አሁንም ትርፍ የመጣውን ግራም ለመቀነስ ጸጉሯን ቆረጠች። በዚህ ጥቂት ግራም ቀነሰች እና አሁን ትርፍ ከመጣው 2.7 ኪሎ ግራም ብዙ ቀንሳ 100 ግራም ብቻ ትርፍ መጣ። የውድድሩ ቀን ደረሰ። የአይኦሲ ሰዎች ሚዛን ላይ ክብደቷን ለመመዘን ወጣች። 50.1 ኪሎ ግራም ሆነች። የኦሎምፒክስ ሰዎች 100 ግራም ትርፍ አምጥተሻልና disqualified ነሽ አሏት። ቫኒሽ እጅግ አምርራ አለቀሰች። ወሬው በመገናኛ ብዙሃን ተሰማ። ይህ ዜና በተለይ ለመላው ህንዳውያን አሳዛኝ ነበር። እናም ይህ እንደተሰማ የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲን ነገሩ የሚፈታበት መንገድ ካለ በማለት ሞከሩ። ግን ምንም መፍትሄ አልመጣም። እናም ይህ እርግጥ ሲሆን ቫኒሽ ፖጋት እናቴ የምታስቢውን ወርቅ ይዤልሽ ልመጣ አልቻልኩም፣ የአንቺ ምኞት የኔ ህልም፣ ሁሉም ሁሉም ነገር እንዳይሆን ሆኖ ተበላሸ። ሁላችሁም ይቅርታ ጠይቃለሁ ካለች በኋላ ከዛሬ ጀምሮ ስፖርቱን እንደተወች የሚገልጽ መልእክት post አደረገች። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲን የቫኒሽን ሐዘን ተጋሩ። እናም አይዞሽ ሲሉ በይፋ መልእክታቸውን አስተላለፉ። አይዞሽ፣ አንቺ የሻምፒዮኖች ሻምፒዮን ነሽ፣ አንቺ የህንዳውያን ኩራት ነሽ። በተፈጠረው ነገር ልብሽ እንዳዘነ እናውቃለን። ነገር ግን ለእኛ አንቺ አሸንፈሻል። ህንዳውያን ወጣቶች የሚከተሉሽ መልካም አርአያ ነሽ ሲሉ መልእክታቸውን አስተላለፉ። ቫኒሽ ፖጋት ለዓመታት የጓጓችለት ህልም በ100 ግራም ትርፍ ክብደት ምክንያት አልሳካ ቢልም መላው ህንዳውያን ዳግም ወደ ስፖርቱ እንድትመለስ እየጠየቋት ነው። በነገራችን ላይ 100 ግራም ማለት አራት ትላልቅ የተምር ፍሬ የሚያክል ክብደት እንደማለት ነው። የዚህ ጽሑፍ ባለቤት ዋሲሁን ተስፋዬ ነው። ዋሲሁን ተስፋዬን እጅግ አድርገን እናመሰግናለን። ሰላም።
बिल्कुल जबरदस्त पकड़ बनाना। 2018 क्या 2022 भी उनके लिए गोल्ड लेकर के आएगा? डिफेंस देखिए विनेश का, कितना स्ट्रेच कर रही है पीछे। यहां पर उन्होंने खेमे।